እማ ምን ሆነሻል?
ምንም አልሆንኩም።
ታክዘሻል እኮ። ምን ማለት ነው? ምንም አልሆንኩም ማለት?
ደህና ነኝ።
እሺ ካልሆነ ውስጥ ገብተን ተኛ።
አይ ፊልሙን እንጨርስ።
ምሩዬ ከቅድም ጀምሮ እኮ አኩርፈሻል። የተፈጠረ ነገር አለን?
የለም አልኩ አይደል? በቃ ፊልሙን እንይ።
እማ ይሄ እርግዝና እያነጫነጨሽ ነው መሰለኝ።
ናሁን በቃ ተወኝ።
እንዴ በመታወቂያ ስም የጠራሽኝ እኮ እናቴ።
ለቀልድ ጊዜ የለኝም።
እማ አትዋሽም። ቢሆን ነገር ተበሳጭተሻል።
ነገ እናወራለን።
ቆይ ምሩዬ በእኔ ምክንያት ነው?
አይደለም። በቃ ዝም በለኝ።
እሺ ቢያንስ ውስጥ ገብተን ተቃቅፈን እንተኛ።
እሺ።
ድሮም በእኔ እንደማጨክኝ ያውቃል። አቅፌ ልውሰድሽ ነው?
ልቀቀኝ! ወይኔ ኪሩቤል፣ እኔ ራሴን የምችል ሰው ነኝ።
እንደዚህም ሆነ ልብህ አይሞትም?
ለምንድን ነው የሚሞተው? ቆይ ቆይ፣ ሲጀመር ግን አንተ ተምረሃል?
ምን?
ትምህርት ነው።
አዎ።
ተማርክ።
እንዴት?
ብትማርማ ኖሮ ልብ ሲሞት ሰውነት እንደሚሞት ይገባ ነበር። ያለ አልተማርክም አይደል?
ዴቭ እስኪ እሺ ካላስገባው።
ምን አገባሽ አንቺ?
ቆይ ከኔ ጋር ነው አይደል አያያዘ?
ኪራ ተነስ፣ ወደ ውስጥ እንግባ።
አንተ እንግዳ ነህ። ከወሰደችኝም እሷ ታስገባኛለች። ልምድ አላት።
አይ አትችልም። አንተ እኮ ራስን ስተሃል። ምላስ ብቻ እኮ ነው የቀረው።
አሁን ደግሞ ምላስ አይሞትም ልትለኝ ነው?
ሞኝና ሰካራም ባይቀልድም ያስቃል አሉ።
ሰውዬ እንዳትነክ፣ እንዳትዋረድ። ጽናት።
ወይ ኪራ።
ነይ መኝታ ክፍል ውሰጂ።
ተወው በቃ ዴቭ፣ እየጎተትኩም ቢሆን አደርሰዋለሁ። ኪራ ኧረ ትንሽ እንኳን ራስን ቻል።
እሺ ያዥ ሴትዮ፣ ዛሬ ልደቅን አፍንጫሽ ነው።
እሺ እንሂድ።
ቀስ።
ይሄ ነው በሀገሬ ጀግና ነኝ ስል የነበረው። አይ ጀግንነት የጉድ ሀገር ነው።
ኪራ እስኪ ምን አለ ትንሽ እንኳን ቀስ ብትል።
በእናትሽ ኪሩቤል ተሾመ።
እንደዚህ ጥምዝ ብለህ ትሰክራለህ?
አንቺ እኔ እንደተበላ ቁብ ጣልጣል ታደርጊኛለሽ።
ይልቅ አሁን ልብስህን ልቀይርልህ ወይስ?
ከቻልሽ ይኸውልሽ ቆዳዬን ብትቀይሪልኝ ደስ ይለኛል።
አንተ ገና ዝም ካልኩ ብዙ ነገር ታወራለህ።
ቆይ ይኸውልሽ ባለፈው ስለተፈጠረው ነገር በሙሉ ይቅርታ።
ለምኑ?
ስለ ሰደብኩሽ፣ ስለ አንቋሸሽኩሽ። እንቅልፍ የመጣ በእናትሽ።
ኪራ ኪራ፣ ስለምኑ ነው? ኪራ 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 ኪራዬ ኪራ ተኛክ?
ወይኔ እህቴ፣ ቅድም ቀስቅሻት ተመልሳ ተኛች። በጣም ደክሟታል ማለት ነው። ራኬል ራኬል፣ እህቴ እህቴ ተነሽ፣ ነይ ቁርስ ደርሷል።
አንቺ ብይ፣ እኔ በኋላ እበላለሁ።
እረፍዷል እኮ።
ምንድን ነው የምትይኝ እህቴ?
ቁርስ እንብላ።
እኔ አልበላም፣ በኋላ እበላለሁ።
ብቻዬን ልበላ ነው እህቴ?
አንቺ ብይና በቃ እኔ በኋላ እበላለሁ።
ትንሽ እህቴ በእናትሽ ነይ እንብላ።
እሺ ሂጂ፣ እመጣለሁ ታጥቤ ሂጂ።
ቅድምም እኮ እንደዚህ ብለሽኝ ነው ተመልሰሽ የተኛሽው።
ሂጂ እሺ፣ እመጣለሁ በቃ።
እሺ ላቀርብ ነው። እሺ ተነሽ ጎበዝ።
መጣሁ። በዚህ ሰዓት ቁርስ እንቅልፌ ይሻለኛል።
እንዴ አንቺ
እዚህ ምን ትሰሪያለሽ?
እንዴት አደርክ ኪራዬ?
እዚህ ምን ልታደርጊ መጣሽ?
ማታ እኮ ትንሽ ጠጥተህ ነበር።
እና ብጠጣ አንቺ ምን ቤት ነሽ?
እንዴ ራስህ እኮ ነው እዚህ ተኛ ያልከኝ።
ማ?
አንተ ነህ። እጄን ይዘኸኝ አልለቅም አልከኝ።
እኮ ከድርጊትሽ በላይ ይሄ ድርቅናሽ እኮ ነው የሚያናድደኝ።
እንግዲህ ማመን አለማመን የራስ ፋንታ ነው።
እ ምን አልሽ?
በቃ ስትነቃ ንገረኝ፣ አልጋውን አነጥፋለሁ።
እንዴ እንዴት እንዴት ነው የሚያደርጋት? ጭራሽ አንተ ነህ እዚህ ተኛ ያልከኝ ትለኛለች እንዴ? ኪራ ሰክሯል ተብሎ ሊበላ እኔ የሴቶችን ቀመር አጣሁት እንዴ? ደፋር።
በእርግጥ ልጅቷ ያቀረበችው ሀሳብ አሪፍ ነው።
ግን ቆይ ካስፈታናት በኋላ ልጅቷ ፈድ ብትልስ?
እኔ እንጃ፣ እንደዛ የምታረግ ግን አትመስልም።
ሰው የምትገጭም አትመስልም።
ይኸውልህ ናሆም፣ ሆን ብላ አልገጨችውም። ደግሞ በሹፍርና ዓለም ከኛ ከወንዶች በላይ ሴቶች ጠንቃቆች ናቸው።
እሱስ ልክ ነህ፣ ግን
ይኸውልህ በስሜት በዚህ መልኩ ከምንወስን ተረጋግተን እናስብ። ኪራንም እናወራው። ልጅቷ በዚህ እድሜዋ ከምትታሰር ማለት ነው ብትፈታ ነው የሚሻለው።
እሱማ ልክ ነህ፣ ግን ይኸውልህ ይቺ ልጅ ታሰረችም አልታሰረችም ለኪራ እኮ ምንም ለውጥ የለውም።
እሱን እኮ ነው የምልህ። እሷም በፍጥነት ማሽከርከሯ እሱም ግራ ቀኝ ሳያይ መሻገሩ ነው ለዚህ ሁሉ የዳረጋቸው። ይኸውልህ አሁን ማለት ነው ኪራን እናውራውና ነገሩ የሚቻል ከሆነ በሽማግሌ እንፍተው።
በጣም የተቀደሰ ሀሳብ ነው፣ ግን እስኪ እንዳልከው እሱን ላውራው።
እና እንዴት ነው አባትነቱ እየታሰበበት ነው?
እንዴ በሚገባ። ይኸውልህ ልጄ ከመምጣቱ በፊት አስፈላጊውን ነገር ሁሉ እያሟላው ነው።
አይ በጣም ደስ ይላል። ምሩስ እንዴት ነች?
ደህና ናት፣ ግን ምግብ ምንም እየተስማማት አይደለም።
እሱ እኮ ነው እርግዝናን አስፈሪ የሚያደርገው።
እና ቆይ አሁን 9 ወር ሙሉ ምግብ ሳትበላ ቆይ እንዴት ነው የምትደርሰው?
ጊዜ እንደ ንፋስ ነው የሚሮጠው። ከመቼው እዛ እንደሚደርሱ አታውቀውም።
ግን ቅዱስ ያስቧል ምሩዬ እናት ስትሆን እኔ አባት ስሆን የሆነ ልጃችን አቅፈን ስናጫውተው ምናምን።
ግን ጾታውን ቢሆን ደስ ይላል።
እንዴ ምን ጥያቄ አለው? ወንድ ነው የሚሆነው።
ዝርያ ይላል ራስሽ ልተኪ።
ይኸውልህ የአራዳ ቁጥር እየተመናመነ ነው። ሸገር ላይ ሊጠፋ ካለ ዝርያ አንዱ የኔ ዝርያ ነው። ስለዚህ ይኸውልህ መተካት አለብኝ።
አረ በሚገባ ያስፈልጉናል እንደዚህ አይነት ልጆች። ስማ መኪናውን ልቀይረው አስቤያለሁ። ለምን አብረን አንሄድም?
በጣም አሪፍ። በቃ ና ግባና ነው አዲሱ መኪና።
እሺ ልጅ ናት፣ እንዴት ነህ?
አለ ክብሩ ይስፋ። እንደው ምን ሊያሳየኝ እንደሆነ አላውቅም። ያው እስካሁን አቆይቶኛል።
ከተማ ሊያሳይ ነው እስካሁን ያቆየህማ።
አልገባኝም።
ገጠር ለስራ ልልክህ ፈልጌ ነበር።
ማንን?
አንተና ምን ነው?
አይ ምንም ማለት ያው ካጠገቦ እንዳልለየዎት ከፈለጉ ብዬ እኮ ነው።
እሱማ ማንስ ቢሆን ልጁ ሲለየው ይወዳል ብለህ ነው። ግን ባለፈው ሄደህ አንተ ጉዳዩን ስላስፈጸምካት አንተ ትሻላለህ ብዬ ነው።
አዎ እኔም እኮ ላለመሄድ ፈልጌ አይደለም ጋሼ፣ ግን እንደው ምናልባት እዛ ድርጅት ውስጥ ሌላ ሰው መሄድ የሚፈልግ ሰው ካለ ያው እሱ መሄድ ይሻላል ብዬ እኮ ነው።
አልገባኝም።
ግድ የለዎትም፣ እሱ በደንብ አላጣሩም እንጂ የሆነ ሰው ይሄን እድል የሚፈልግ ይኖራል። እኔ ደግሞ የሰው እድል መጠቀም አልፈልግም።
በእኔ ይሁንብህ ልጅ ናቲ፣ አንድም የፈለገው ሰው የለም።
አረ በጭራሽ እንደዛ አይደለም። ምናልባት ድርጅቱ ላይ ያው እርስዎ ስላላወቋቸው ነው እንጂ ይሄን ቅጥረኛው ሁሉም መሄድ ይፈልግ ይሆናል ብዬ ነው።
አሁን ይሄ ሁሉ ላለመሄድ ነው አይደለም?
እኔ እኮ እንደዛ አይደለም ጋሼ፣ ግድ የለም በቃ እኔም ቢሆን እሄዳለሁ ለማለት ፈልጌ ነው።
አትቆይም እኮ ናቲ፣ ሌላ አንድ ሳምንት እኮ ነው።
እሺ ጋሼ፣ እንደው ብዙ ሩቅ ነው እንዴ? እየተመላለስኩ እንደው ብሄድስ?
ውይ ናቲ፣ እንደዛም አይሆንም። ካልሆነ ሌላ ሰው ልፈልግ እንዴ?
አይ ደግሞ ቅዱሴ ከሰማ ደግሞ ይጣላኛል፣ ይበሳጭብኛል።
እና እሺ አልከኝ ማለት ነው?
መቼስ ጋሼ መጥፎ ቦታ ቢሆን አይልኩኝም አይደል?
ግድ የለም፣ የሚያስፈልግ ነገር ካለ አሟላለሁ።
አዎ ጋሼ፣ ያው እኔ መሰረታዊ ነገር ያው መኝታ ነው፣ ዋናው መኝታ ነው ጋሼ። ከዛ ምግብ ነው፣ ከዛ ደግሞ ዋይፋይ አለ። ግን መኝታው ሁለትም ሶስትም ቢሆን ይሆን።
ገጠር እኮ ነው፣ ዋይፋይ ምናምን የሚባል ነገር የለም።
ጋሼማ በቃ በ depression መሞቴ ነዋ በቃ።
አረ በፍጹም እንዴ! እዛ ገጠር ተፈጥሮን እያደነክ መቼ እንደመሸ ሳታውቅ ነው ቀኑ የሚሄደው። ኖር አለብኝ።
እንዴት ናችሁ? ጥዬ ጠፋሁ አይደል?
አዎ እቴ፣ ያው እኔ ደግሞ አሁን ጥያችሁ ልጠፋ ስለሆነ ችግር የለም።
እንዴ እንዴት?
ጋሼ field ሊልከኝ እኮ ነው።
ጥሩ ነው በወጣትነትህ እኮ ታታሪ መሆን።
አዎ ግድ ነው እንግዲህ ወጣትነት መሯሯጥ ግድ ነው። ያው ሚስትም ለመያዝ ሁለት መሰረታዊ ነገር ያስፈልጋል እኮ።
ምን እና ምን?
ያው አንደኛ ቁንጅና ሲሆን ያው ከእግዚአብሔር የምታገኘው በተፈጥሮ ይሁን እሱም ቢሆን።
ወይ የዘንድሮ ልጆች እማታመጡት የለ። እሺ ሁለተኛውስ?
ያው ሁለተኛው ደግሞ ገንዘብ መላ፣ እሱ ይሄ ዋናው ነው መሰለኝ።
እና አሁን አንተ የትኛው ላይ ነህ?
እኔ በዚህም በዚህም ተከርኖብኛል፣ መሀል ላይ ነው ያለሁት ጋሽ።
እንዴ ቶሎ ቶሎ በወጣትነት ፈጠን ፈጠን ለሚሆን መፈለግ ነው እንጂ።
አይ አይሆንም። የኔ በጣም ከባድ ነገር ነው። ዳገቱ ራሱ ምን እንደሚያህል እርሱ ስላልገባሁት ነው። ግድ የለም ተውት።
ኪያ ግን ለምን ወደ ድሬ እንመለስ?
ለመኖር ነው?
አዎ በቃ እዚህ ለእኛ ምንም አልሆነንም።
ሄዱ እሱስ ልክ ነሽ፣ ግን እኮ እስኪያልፍ ድረስ ያልፋል።
እንደዛ የሚባለው እኮ በግድ ተገፍቶ ለወጣ ሰው ነው።
እና እኛ አሁን አልተገፋንም።
እሱማ ልክ ነሽ እኮ፣ ግን እዛ ቢያንስ በስስት የሚጠብቀን ሰው ነበር። እዚህ ግን ባዶ የተዘጋ ቤት ነው ከፍተን የምንገባው።
እሱማ እኮ ከቤታችን ስንወጣ ወስነንበታል።
ኪያ ተስፋ ላስቆርጥሽ ባልፈልግም ግን እዚህ ህይወት ካሰብኩት በላይ ከባድ ሆናብኛለች።
አይዞ እንዴ፣ የምን ተስፋ መቁረጥ ነው? ዝናብም እኮ ባይል ከዘነበ በኋላ ነው የሚያባራው።
እሺ መቼ ነው የኛ የሚያባራው?
እሱን አላውቅም።
እና ግን ምን አልሽ?
እንዴ ሄዱ ከልብሽ ነው እንዴ እንመለስ እያልሽ ያለሽ?
አዎ በቃ እዛ እንደ ድሯችን ፈታ እያልን እንኖር። እዚህ የጭንቀት ኑሮ ምንም ደስ አይልም።
እንዴ ሄዱ ትንሽ እንታገስ እንጂ ደግሞ ምንድን ነው ከኔ ባሽ እኮ ትዕግስት ያጣሽ ሆንሽ።
ለካ ታጋሽ የነበርኩት ድሬ እያለን ነው። እዚህ ትዕግስቴን ነው አሟጠው የወሰዱት።
እና ማን ናቸው?
እኔም አላውቅም። በአቅም አስመልስ ነበር፣ ግን ጥሩ ያልሽው ሰው በአንዴ ተቀይሮ ታገኘዋለሽ።
ማን የተቀየረው?
አረ እንዲሁ ሁሉም ነው። በቃ እንጀራ ላምጣ። እስከዛ ወጡን አሙቂው።
አይዱ ቤት መቀመጡ ነው መሰለኝ እንደዚህ ተስፋ እንድቆርጥ ያደርጋት። አነስ ያለ ስራ ቢሆንም ለእሷ መፈለግ አለብኝ ማለት ነው።
እንዴት ደስ እንዳለኝ ብታውቂ።
እኔ ራሱ በተለይ ከልብሽ ጋር ምንም አያሰጋም ሲሉኝ ደስ አለኝ።
አየሽ አይደል የየዋህነትሽ አምላክ ምን እንዳደረገልሽ።
ግን እኮ እየገፋ ሲሄድ ምን እንደሚፈጠር አይታወቅም።
ምንም አይፈጠርም። ይህ እኮ በአንቺ ፍላጎት የሆነ ነገር አይደለም፣ የፈጣሪ ስራ እንጂ።
እሱስ ትክክል ነሽ።
ስለዚህ ወይዘሮ ምሩ የሚፈጠረው ነገር ለፈጣሪ ትተን ባንጨነቅ ባይ ነኝ።
እሺ።
እንዴት ዋላችሁ?
ሰላም ነው ራኬብ?
አለን። እንዴት ነሽ? ደግሞ የተባለውን ሰምቻለሁ። Congra ብያለሁ።
አመሰግናለሁ።
እስቲ አስቢው ምሩዬ ሆዷ ሲገፋ ምን ልመስል እንደምችል።
ናሆሜማ መሬቱም አይታይሽ ብሎ እየሳቀብኝ ነው።
ኧረ ገና ካሁኑ
ሆስፒታል check አረግሽ አይደል?
አዎ፣ በጥሩ ሁኔታ ላይ ነው ያለው።
ደግሞ እኮ እህቴ ብታይ አማቷ ካልወለድሽ እያለች ስጨቀጭቃት ነበር።
ያው ለልጅ ስለምትጓጓ እኮ ነው።
ግን ደግሞ አንዳንዴ አንቺንም ለመጣል ይሆናል።
እህቴ ተይ፣ ገና ከመነሳትሽ mood ሽን አታበላሽ።
የቱን ልርሳው ሰኒ? አንቺ በቅሎ የተባልኩበትን፣ አንቺ ጎተራ ሆድሽ የማይሞላው የተባለበትን የቱን ልርሳው?
ይቅርታ፣ እኔ ነኝ መነሳት የሌለበትን ነገር ያነሳሁት።
እረ በፍጹም አንቺ ባላደረግሽው ነገር ለምን ይቅርታ ትጠይቂያለሽ? ያጠፋው ሰው ጸጸት እንኳን ሳይሰማው እየኖረ አይደል?
እንዴ እህቴ አሁን ትተናቸው አይደል እንዴ?
እሱማ ትቻቸዋለሁ፣ ግን ትዝታቸው እየተከታተለ አልተዋለኝ። እንግዲህ እኔ ከእንቅልፌ ስነሳ እንደዚህ ነው የሚያነጫነጨኝ። ይቅር በይ።
አይ ምንም ማለት አይደለም።
እሺ እህቴ ምግብ ላምጣልሽ?
አዎ እስኪ ይዘሽ ነይና በዛም ከምሩ ጋርም ብሉ።
እሺ።
ግን እኮ እኔና ምግብ መስማማት ካቆምን ቆየን።
ምን ነው ምግብ እምቢ አለሽ እንዴ?
አዎ ስበላ ትንሽ ወደ ላይ ይለኛል።
ይሄ ነው እኮ ከባዱ ችግር። በቃ እኔም እዛ ሆኜ ልብላ፣ ሰኒም እንዳታመጣ ከምረብሽሽ።
የሰኒት ግን ክፉ ትመስላለች እንጂ አይደለች። ታዲያ ለምንድን ነው ራሷን ክፉ ማድረግ የምትወደው?
ምን ለምንድን ምግብ አልበላም ያልሽው?
እያወቅሽ ያለውን ችግር።
አሀ ለካ እሱም አለ። እና ምን ተሻለሽ?
እኔ ምን አውቃለሁ።
ምንድን ነው የሚያስቅሽ?
ናሆሚ ያለኝ ትዝ ብሎኝ ነው።
ምን አለሽ?
ምግብ ባንቺ ነው የወጣው፣ በእኔ ቢወጣማ ምንም አያስተርፍም አለኝ።
ገና ካሁኑ በእኔ ነው የወጣው በእኔ ነው የወጣው ማለት ጀመራችሁ?
እሱ ዝርዝር አውጥቶ ጨርሳል እያልኩሽ።
አንተ ምንድን ነው እንደዚህ የምታስጨንቀኝ?
ምን ቅዱሴ፣ በቃ ልሰናበትህ እኮ ነው።
ማለት የት ልትሄድ ነው?
ከከተማ ልወጣ ነው።
ምን አሁንም ለቅሶ ነው?
ኧረ አንተ ሰውዬ እባክህ አታሟርትብኝ። የምን ለቅሶ ነው?
መቼም ልትዝናና አትሄድ።
ለትልቅ ተልእኮ ነው የሚሄደው።
ምን አልከኝ?
ይኸውልህ እኔ ናቲ እኮ ለትልቅ ተልእኮ የምላክ ሰው እኮ ነኝ። እናንተ አልገባችሁም እንጂ። ምንድን ነው የሚያስቅህ?
እና ምን ላድርግ ተልእኮ ስትለኝ?
የምሬን እኮ ነው። ለስራ ነው የሚሄደው።
ምን የከተማው አልቆብህ ነው ወደ ክፍለ ሀገር የምትሄደው?
ያው በለው። ዛሬ ጋሻ እያለው ጠርተውኝ እቤታቸው ሄጄ ነበር።
እና እንዴት አድርሰኝ አላልከኝም?
ቤታቸው አክብረው ሲጠሩኝ በምን ፍጥነት ነው የራሱ እንደደረስኩኝ አላውቅም እኮ።
ለነገሩ ሸኘኝ ብትለኝም አልሸኘህም ነበር። ስራ ውጥር አድርጎኛል። በዛ ላይ ኪራን የገጨችዋ ልጅ ቤተሰብ ሽማግሌ ምናምን እያሉ እያስጨነቁኝ ነው።
እና ምን እያሉ ነው? ቆይ
በሽምግልና እንፍታው፣ ክሱ ይቅር ነው የሚሉት።
እሺ ቆይ ከዛስ?
ነገሩ በሽምግልና ካለቀማ በቃ ልጅቷ ትፈታለች።
አሁን እነሱን ተዋቸውና እስቲ አሁን ለስራ ምን አይነት ልብስ ልያዝ ቅዱሴ?
እኔ ምን አቅላለሁ? ግን የት ነው የምትሄደው?
በጣም ሩቅ ነው። ሩቅ ዱከም ነው ዱከም።
እኮ የት ሩቅ? ዱከም? አንተ ዱከም ለሜ ነው እንደዚህ mission ተልኮ ምናምን የምትለኝ?
እንዴ የምሬን እኮ ነው። እዛ እኮ ለሳምንት እቆያለሁ።
እኔ የማዝነው በራሴ ነው፣ አንተም ማመኔ።
እንደው እኔ ግን ሁልጊዜ እንደዚህ እንዳላከበራችሁኝ፣ ሁሌ እንደዚህ ግራ እንዳጋባችሁኝ በእኔ ታፍራላችሁ እንዴ? ቆይ እኔማ ቆይ አንድ ቀን አይደለም ከሀገር መውጣት ጨረቃ ላይ ወጥቼ ጉዳችሁንማ አየዋለሁ። ቆይ እሺ አሁን መሰናበቻ አጋብዘኝም ቅዱስ።
ነይ ግቢ ኪራ። ምሩ፣ ፍቅር ተኝታለች መሰለኝ። መጣሁ ልጥራት።
ቆይ መቼ ነው ደግሞ እንደዚህ አይነት ቤት የተከራየው? ምንድን ነው ቆይ እየተፈጠረ ያለው?
ኪራ ውስጥ የለችም፣ ወጥታለች መሰለኝ።
በቃ ጩጬ walk እናድርግ ብሏት ይሆናል።
ይኸውልህ የእኔ ልጅ ጸባይ ሰናይ ነው፣ በእኔ ነው የወጣው። እናቱን አያስቸግርም።
አረ እንዴት ነው መልኩን አለየሽው?
ይኸውልህ ቁንጅና በሷ ከወጣ በቂ ነው። ወንዳ ወንድነት ደግሞ ከኔ ይወስዳል። አይሻልም?
እንኳንም ፊቱ ባንተ አልወጣ፣ የህፃናት ማስፈራሪያ ነበር የሚሆነው።
አንቺ ጭዌ ሌለ ጨምረሽ የለ እንዴ?
እኔ የምልህ ባለፈው ስለተናገርኳት ደብሯት እንዳይሆን።
ማ ምሩን ነው? ይኸውልህ ምሩን ብትመታት እራሱ አትቀየምም እንዴ? እንደ ታላቅ ወንድሟ እኮ ነው የምታይክ።
እ?
ይኸውልህ ብታይ እንዴት እንደምታከብር ከፈለክ ይኸውልህ አሁን ደውዬ ኪራ ቤት ነው ብላ ትሰማለህ የምትለው እየከነፈች ነው የምትመጣልህ።
ማን እኔን?
እንትን ነው ኪራ፣ ይኸውልህ ምሩዬ ብዙ አታወራም እና እሷ እንደዚህ እንደምታስበው አንተ አታውቅም።
እንዴ እና እንደዛ በለኛ። ከአነጋገር እኮ ብዙ ነገር ያሳለፍን ነው ይመስል።
አይ እንደዛ ነው ኪራዬ። እና ምን ላምጣልሽ? ቤት ያፈራውን ይዤ ልምጣ?
አረ ነዋማ ምግብ ነገር ካለ እንብላ። እኔ ሳልበላ ነው የወጣሁት።
እኔ የምልህ ቆይ ጽኑላ እንዴት ነው ሳታበላ ያስወጣች?
እሷማ ሰርታ ነበር። እኔ ነኝ እንጂ መልክ ስሰራ ያልበላሁት።
እንዴ ቆይ ለምንድን ነው መልክ የሰራው?
እንዲሁ አናዳኝ ነው እባክህ።
ቆይ በዚህኛው ዙርም አልተስማማችሁም ማለት ነው?
ማለት?
አይ ባለፈውም ተጣልታችሁ ነው ሄዳችሁት ብዬ ነው።
ቆይ ምን እያልሽ ነው ያለሽው አለምዬ? አሁን
ዓይንህን ግለጥ እያልኩ ነው ያለሁት።
እንዴ ካልወለዳችሁ ስታያቸው የነበርሽ ሴትዮ አሁን ምን ይፈጠር ነው የምትይው?
አሁንም ቢሆን እኔ ልጅ ልጄን አልጠላም፣ ግን
እና ምን?
ናሆሚ መውለድ እንደማይችል ከሆስፒታል አጽፎ አምጥቶ ነግሮኛል።
አሁን ይህንን ማንሳት ተገቢ ነው?
አዎ። ለምንድን ነው ልጄ የሰው ልጅ የሚያሳድገው?
ታይ ለፍርድ አትቸኩይ። ታይ እንዴ የፈጣሪን ስራ ማን ያውቃል?
የሆነ ወቅት ላይ ጠፍታ ከቤት ሄዳ ቆይታ መጣች። እንደገና በዛን ወቅት ደግሞ ተመልሶ መጥቶ እርጉዝ ነኝ ማለት ምን ማለት ነው?
ይኸውልሽ አለምዬ፣ አንቺ ምሩን ስለጠላሻት ነው በቃ የማይሆን ነገር ወደ አእምሮሽ እየመጣ ያለው።
አንተ ደግሞ ከልክ በላይ ስለወደድካት ምንም ነገር አልተገለጸልህም።
ግድ የለሽም። አሁን በስሜት አንወስን። ነገ ተረጋግተን እናወራበታለን።
እንደዚህማ ስትጫወትባቸው ዝም ብያ ላይ አንተንም ልጄንም አነቃችኋለሁ። ይህ ግዴታዬ ነው።
አባ ግን ምን ሆኖ ነው እስከ ዛሬ ያልደወለው? ኧረ እማዬ ናፍቃኛለች። Hello አባ፣ እንዴት ነህ? እኔ በጣም ደህና ነኝ። ምን እሺ ነው ግን ጣል ጣል አደረገኝ እኮ። እሺ አንተ ሲሆን ቢያንስ እንዴት እማዬ አትደውልም?
ስልኩ አይሰራም። አባ ደግሞ በዛ ላይ የቀየርነውን ቤት ብታየው እንዴት እንደሚያምር። ደህና ነኝ፣ ብዙም እኮ አልተጎዳሁም አባ። አባ እማ እንዳትደነግጥ ብለን ነው እንጂ እኮ ትንሽ የመኪና አደጋ ደርሶብኝ ነበር። አረ ደህና ነኝ። ይልቅ አባ እስኪ ማን አገናኘኝ። ደግሞ እንዳትነግራት ትደነግጣለች። የት ሄዳ ነው? በቃ እሺ፣ ስትመለስ አገናኘኝ። ቆይ ግን ስልኳ ምን ሆኖ ነው? እሺ በቃ አባቸው ደግሞ እንዳትጨነቁ፣ እኔ ደህና ነኝ። አባሙት ደህና ነኝ፣ አትጨነቅ። እሺ መደወል አልነበረብኝም መሰለኝ።
ምን ላድርግ ብለህ ነው? እኔ እዛ ቤት ሲሄድ የኪራ ሁኔታ በጣም እየከበደኝ ነው። እንደ አዲስ እሱን መተዋወቅ በጣም ነው የሚከብደው።
ልክ ነህ ቅዱሴ፣ በጣም ይከብዳል። ግን ይሄ በምትወደው የኔ በምትለው በምታምነው ሰው መረሳት በጣም ከባድ ነው አይደል? ያማል አይደል?
የእኛን ተወው። እኔ በጣም እያዘንኩ ያለሁት ለጽናት ነው።
የእሷንማ ተወው። የእኛ እንደዚህ ከከበደን የእሷን አስብ። እንዴ የኪራ አባት ናቸው።
ሰምተው እንዳይሆን አንተ።
ኧረ እኔ አላውቅም።
አንሰዋ።
Hello ጋሼ፣ ደህና ነን፣ ደህና ነን ጋሼ። ኧረ ጋሼ እንደዛ አይደለም። ያው ደውለን እኮ ከምናስጨንቃችሁ ከምንረብሻችሁ ብለን እኮ ነው። አረ እንደዛ አይደለም ጋሼ። ጋሼ ኪራ የተወሰኑ ነገሮችን ረስቷል። እሺ ጋሼ፣ እሺ።
ምን አሉ?
ኪራ ደውሎላቸው ነበረ እና በቃ የመርሳት ችግር እንዳጋጠመው ሳያውቁ አልቀሩም።
ቀድመን መናገር ነበረብን።
እኔማ ከማስደነግጣቸው እኮ ብዬ ነው።
ቢሆንም ከኪራ በእንደዚህ አይነት መልኩ መስማት አልነበረባቸውም። አባቱ እኮ ናቸው። ስለ ልጃቸው የማወቅ መብት አላቸው።
እሱስ ልክ ነህ ቅዱሴ። ስማ ግን ቆይ አሁን ምን ልናደርግ ነው?
እመጣለሁ አላሉ?
ኧረ እየመጣ ነው መሰለኝ።
በዚህ ፍጥነት?
እንዴ ኪራ እኮ ህይወታቸው ነው። በጣም ነው የሚወዱት። ታውቂያለህ እንዴ?
እኔም እንደዚህ የሚሰፈሰፍ አባት ነበረኝ። በገዛ እጅ አጣሁት እንጂ።
ተው ቅዱሴ ተው፣ በእናትህ እንደዚያ ይባላል።
ኧረ አሁን በጸጸትስ ምን አመጣለሁኝ? ዋናው ነገር አሁን እኔ እነሱ የሚፈልጉት አይነት ልጅ ሆኜላቸዋለሁ።
የአራዳ ልጅ እንደዚህ ነው የሚለው።
አመሰግናለሁ።
ደግሜያለሽ እንዴ?
እንዴት ነህ?
እንዴት ነህ? ጌታ ደህና ነህ?
ሰላም ነው?
እንዴት ነህ?
ተቀመጥ።
እንዴት ነህ እባክህ?
ደህና ነኝ ጋሼ፣ ምንም አልልም።
እንደው ምን አገኘህ ልጄ?
ያው አጋጣሚ ነው።
ይሁን ግድ የለም አያጋጥም አይባልም እኮ ዋናው ደህና መሆኑ ነው።
ኧረ አሁንማ ደህና ነኝ ጋሼ፣ እናንተንም አስቸገርኳችሁ።
እንደው አሁን እኮ ነው ካዩ ጋር ሲያወሩ የነገረው። እኛ መቼ ሰማን?
ናሆም አልነገራችሁም እንዴ?
እንደው የዛሬ ልጆች ሁሉን ነገር እኛ እናድርገው ብላችሁ ልባችሁ ድፍን ብሎ እናንተ ያደረጋችሁት እንጂ ሰው የሚመክራችሁ ጭራሽ አትሰሙም። እንደው ምን ጉድ ናችሁ?
ያው ሰው ላለማስቸገር እኮ ነው ነብይ።
ኪራ ገንዘብ አላስቸገራችሁንም ማለት ሌላውን ነገር መስማት የለብንም ማለት ነው።
እሱስ ልክ ነው። በጣም ይቅርታ ጋሼ።
ኪራ አንተማ ምን አደረግ? የኛው ጉድ ነው እንጂ ጥፋቱ።
ቆይ እሰራለታለሁ። ጭኑ ስር ገብቼ ልምዝግ ባላደርገው እኔ እንደው አለም አይደለሁ።
እሱ ሰው አለም ያስፈልገዋል።
አይ አሁንማ አደጋችሁ እኮ ትልቅ ሰው ነን አላችሁ አይደለም እንዴ?
እንዴ አሁንማ አዎ። ጭራሽ ናሆማማ የልጅ አባት ሊሆን ነው። እኔ እኮ ሆስፒታል ዘመናት ራሴን ስቼ የቆየው ያህል ነው የተሰማኝ።
አዎ ልክ ነህ። በጣም ፈጠነ።
ምን ነው እናንተ ለማመን ፈጠናችሁ?
ኧረ እባክሽን ሰው ቤት ነው ረጋ በይ።
ዝም በል እና
አንቺ ሴትዮ ወደ ቀኝ ታጠፍሽ፣ ቆይ ከዛ ወደ ግራ ታጠፍሽ አይደል? በቃ አሁን ተዘርጊ።
አሰሚኝም እንዴ? ያው እያየሁሽ እኮ መንገድ አታውቂም እንዴ? ቆይ እሺ፣ ይኸው አሁን አየሁሽ እኮ ወይኔ አሁን በል በሽተኛ ሆነች ሴትዮ ደግሞ ተሳስታ ጎረቤት እንዳትገባ።
እንዴ አንተ ምንድን ነው አቅጣጫ መጠቆም አትችልም እንዴ?
የአንቺ ችግር እኮ ነው። ወደ ቀኝ ታጠፊ ያልኩሽ ወደ ግራ ትታጠፊያለሽ።
አንዴ አረንጓዴ ትለኛለህ፣ ከዛ ደግሞ ቢጫ በር ትለኛለህ፣ ከዛ ሰማያዊ ትለኛለህ። እንደ ጦስ ዶሮ እኮ ነው የዞርኩት።
ምን ታካብጃለሽ? በዛው የመዞር አምሮትሽን ነው የተወጣውልሽ።
ኡፍ እሱን ተወው። አሁን ውሃ ጠምቶኛል።
ይኸውልሽ ውሃ አለ፣ ግን ምግብ ግን የለም።
እኔ እኮ ሴት ነኝ። ከፈለግን ደግሞ እንሰራለን።
ምን አንቺን ድስት ውስጥ ከተን ልናበስልሽ ነው ሴትዮ ቤት ውስጥ ምንም የሚሰራ ነገር የለም።
ማለት? አንተስ ለክፉ ቀን ያስቀመጥከውን ትበላለህ። ቅዱሴ ምን ሊበላ ነው?
ምንም በቸርነቱ ነው የሚኖረው፣ በመንፈስ በይው።
እሱማ እኮ ማን እንደሚበላና እንደማይበላ እኮ ያስታውቃል።
ይኸውልሽ ኒና፣ በመጣሽበት እግር እንደገና ነው የምመልስሽ።
ቆይ ታዲያ ለምን እግሬን ይዛ አትጎትተኝም?
ይሄ ሞፈርና ቀንበር የሆነ ጸጉርሽ እንዳለ ሰፈሩን ልታርሽበት ነው። ከዛ
እንዴ ቆይ አንተ ልትሰድበኝ ነው እንዴ ጠራኝ?
አይ ኒና፣ ገና እንደመጣሁ እኮ አደረሽ። እስኪ ሂጂና ውሃ እንኳን ይዘሽ ነይ ስለና ለአንቺ እስቲ ሂጂ ተንፍተፍ በይ።
ጽናት፣ ሲጀመር የአንቺ ቀሚስ እኔ ልብስ ውስጥ ምን ይሰራል?
ይቅርታ ሳጥፍ ተሳስቼ ከትቼው ነው።
እና የኔና የአንቺ ልብስ አንድ ላይ ነው የምታጥፊው?
እንዴ ቆይ ኪራ፣ ከኔ ጋር ለመጨቃጨቅ ምክንያት እየፈለግክ ነው እንዴ?
ማለት አልገባኝም።
ኪራ በቃ እንዴ በጣም እያስከፋኸኝ እኮ ነው። ቆይ ለምንድን ነው የማይገባ?
እንዴት ናችሁ? ምን ነው ጽናት፣ ችግር አለ?
በአለቃና በሰራተኛ መሀል አትግባ።
አልገባኝም። ምን አጥፍታ ነው?
ከነ ጥጋቧ በተቀበልኳት ጭራሽ አበዛሹ።
ይቅርታ ኪራ፣ በቃ ከዚህ በላይ አትናገራት።
አንተ ማነህ? ከቤቴ ላስወጣህ እኮ እችላለሁ።
እኔ ልወጣልህ እችላለሁ፣ ግን ጽናትን አትናገራት። ጥሩ ልጅ ናት።
ምስክርነት አያስፈልግም። እሺ
ጽናት፣ በቃ መቋቋም ከቻልሽ እኔ እንሂድ።
እሱን ለማን ትቼ?
ማንን? እኔን ነው? አታስቢ፣ ኒና አለች፣ አንቀባራ ታኖረኛለች። ሲቀጥል ደግሞ ኤደንም አለች።
ኧረ ኤደን አለችልህ። ይኸውልህ ኑርበት። እሺ
ወሰንሽ? እንሂድ።
ይሄ ሁሉ ሴት እያለለት እኔ እዚህ ምን ሰራለሁ ታዲያ?
እሺ ግቢና ልብስሽን አምጪ።
እሺ።
ወዴት ልትሄጂ ነው?
እኔ ቤት።
አይቻልም። ይሄ ቤት እኮ ስቴዲየም አይደለም፣ እንደፈለጋችሁ የምትገቡበት እንደፈለጋችሁ የምትወጡበት።
አንተ ነህ እንደዚህ እንዳደርግ ያደረግከኝ።
አልገባኝም። ቆይ ምን እንዳደርግልሽ ፈልገሽ ነበረ? ሰራተኛ እኮ ነሽ።
ምንም ኪራ፣ በቃ ተወው።
አትሄጂም።
ለምን?
እኔ ስለማልፈቅድልሽ።
ይኸውልህ መሀላችሁ መግባት አልፈልግም፣ ግን ጽናትን እየጎዳሃት ነው።
እሱ አንተን አይመለከትህም።
ምን ማለት ነው? እህቴ እኮ ናት።
እንዴ ጽናት፣ ምን ሆነሽ ነው? ተረጋጊ እንጂ። ኪራ እኮ አውቆ አይደለም እንደዚህ እያደረገ ያለው፣ አሞታል።
ጽናት እንሂድ።
አይ ዴቭ፣ እቆያለሁ። ቢያንስ የወር ደመወዜ ልውሰድ።
አየህ፣ የሰው ልጅ እንደዚህ የፈለገውን ሲመርጥ ደስ ይላል።
እርግጠኛ ነሽ ግን ጽናት?
አዎ፣ ኪራን ለማገዝ ምንም ነገር አደርጋለሁ።
እና ልሄድ ነው ልሻለሁ።
እና ብዙ ትቆያለህ?
እነሱ ለአንድ አመት ምናምን እናስፈርም ሲሉኝ አይ እኔ አልፈልግም አልኳቸው። ብዙም አይመቸኝም ወደ ውጭ።
ኧረ እና ክፍያው ብዙ ነው
እንዴ? አዎ በሳምንት አንድ እኮ ነው።
1000?
ሂጂ እንጂ ምንድነው እንደዚህ ርካሽ ብር መጥራት?
እሺ ስንት ነው?
100,000።
የምርህን ነው?
አንቺ ሲጀመር ሰው ስለምትንቂ እኮ ነው። እኔ ግን ናቲ እንደዚህ ነኝ። አየሽ?
እሺ ቆይ ደሞዝን ስትወስድ ምንድን ነው የምትገዛልኝ?
አዎ እሱን እንኳን አስቤበታለሁ። ለስላሳ ጸጉር ያስፈልግሻል፣ እሱን እገዛልሻለሁ።
እሺ ሌላስ?
ሌላ እንኳን በገንዘብ አይገዛም፣ ጸባይ ነው። ጸባይ ከየት አገኛለሁ ብለሽ።
አንተ ጉደኛ ልብስህን አዘጋጅ።
ቅዱሴ።
እንዴ ኒና፣ ምን እያደረግሽ ነው እዚህ?
ምን አቅለታለሁ? አንቺ ምንድን ነው የምታደርጊው? ምንድን ነው ማቀማመጥ? በስርዓት ተቀመጭ እንጂ።
እንዴ ሁለት ወሮ በላ ቤቴ ምን እያደረጉ ነው? እባካችሁ።
አይ ቅዱሴ፣ ምን እበላለሁ? ወሬ ነው የበላሁት። ምንም ነገር የለም እኮ።
አንቺ በልቶ ካጅ እ
ዋሻው ምን በላው? ውሃ አይደል እንዲያጠጣኝ።
እና ቢሆንስ እንደውም አንቺ ጠጥቶ ካጅ ነች፣ ጠጥቶ ካጅ ነች ቅዱሴ።
እሺ ምን እግር ጣለሽ?
ምን ናቲ እኮ በስራ ምክንያት ከሀገር እንደሚወጣ ሰምቼ እሱን ልሰናበት እኮ ነው አመጣጤ።
እንዴ አንተ እሷንም ሰከስካት
ማለት?
እንዴ? ኧረ እባክህ ቅዱስ ዝም በል እንዴ! ምንድን ነው
እንዴ? ዴንማርክ ሊሄድ አይደል እንዴ?
አንተ ግፈኛ፣ ዴንማርክ ሊሄድ ነው ብልሃት ነው
እንዴ? እቺን የወሬ ሱሰኛ የሆነች ሴትዮ እንደው እኮ ልሰክሳት ብዬ እኮ ነው ቅዱስ።
እንዴ እና እግሬ እስኪቀጥን መጥቼ ውሸት ነው ልትለኝ ነው?
ዱከም እኮ ነው የሚሄደው።
የዱከም ጅብ ይብላክ። እሺ
ሰራው ልጅ ዛሬ ደግሞ እኮ በላይኛው ቅያስ እኮ አዙሬ አዙሬ እኮ ነው ያመጣኋት ቅዱሴ።
ኒና በጣም ይቅርታ ተጫውቶብሻል።
ታያለህ ደግሞ እሰራልሃለሁ። እሺ አስጠላ።
ፀጉር ልግዛልሽ አታፍሪም?
እኔ የምልሽ ስራው እንዴት ሆነልሽ?
ምን እየተሳካልኝ ይመስለኛል።
ደግሞ ሳልነግርሽ ነገ የምትሄጂበት ቦታ አለሽ እንዴ?
ምን ነው?
አይ ምን ምሩ ቤቷ ጠርተን ነበር ብዬ ነው።
እኔ ግን እዛ ቤት እግር አበዛው።
እንዴ ታዲያ ምን ችግር አለው?
እንዴ ሰኒ፣ እኔ ሰውን መቅረብ አልፈልግም።
እንዴ ለምን? አውቃለሁ፣ ግን ደግሞ የኋላ ታሪክሽን መተው አለብሽ። እነዚህ ሰዎች እኮ አዳዲስ ሰዎች ናቸው።
እሺ በቃ ጠዋት እናወራለን።
ጠዋት አይቻልም። ሳላይሽ ልክ ብለሽ ልትሄጂ ነው?
አልሄድም።
ቃል ግቢ፣ አላምንሽም።
እሺ የስራ ስልክ ካልተደወለልኝ አልሄድም። አሁን ሂጂ።
እሺ ለማንኛውም ተሸንፈሻል።
አባዬና ማየ ምን ሆኖ ነው? ቆዩ እኮ።
እኔ እንጃ። ያው አዲስ አበባ ሲገቡ ይደውላሉ፣ ሄደን እናመጣቸዋለን።
እሺ። ጽናት፣ ጽናት።
አቤት።
መኝታ ክፍሉን አጸዳሹ? ምግብ ሰርተሻል?
አዎ ሰርቻለሁ።
ጽናት ደህና ነሽ? ነይ እስቲ ቁጭ በይ።
አይ ይቅርብኝ፣ ቅዱሴ እኔ ውስጥ ሆናለሁ።
ምን ነው ፈልጋት ነው የምትልካት ነገር አለ?
አይ የለም፣ ግን ፊቷ ልክ አይደለም።
ዝም ብሎ ነው፣ ስለደከመኝ ነው።
ኒና የለችም? አሀ ለካ የት እንዳለች አውቃለሁ።
በቃ የምታዙኝ ነገር ከሌለ እኔ ውስጥ ልሁን።
እውነትም ዛሬ ቀዝቅዛለች። ምን ሆና ነው?
እኔ ምን አውቃለሁ? ቤት ያለው አንተ አይደለ እንዴ?
እኔማ ምን እላታለሁ፣ በራሷ ጉዳይ ይሆናል እንጂ።
ግን ኪራ እባክህ ጽናትን አትጫናት።
እንዴ ቆይ ምን ሆናችኋል እናንተ ሰዎች? ሁላችሁም እየመጣችሁ ጽናትን አትጫናት ምናምን ትላላችሁ። ቆይ እሷ ማን ናት?
አንተ ጽናት ማለት እኮ እንደ ስሟ ጽኑ የሆነች ልጅ ነች።
እንዴ አንዳንዴ ሰራተኛ መሆኗን ትረሱታላችሁ ልበል እንዴ? ቆይ እንደ እንቁላል እንንከባከባት ነው የምትፈልጉት? እንዴ Hello። አዎ ነኝ። አጠገቤ አዎ ሰው አለ። አስፈላጊ ነው?
ምንድን ነው?
እኔ እንጃ፣ እስኪ አውራቸው።
Hello። አቤት።
እ ምንድን ነው?
የት ሆስፒታል?
የምን ሆስፒታል?
እሺ።
ምንድን ነው ቅዱስ?
ኪራ ተረጋጋና አዳምጠኝ።
ቆይ የናውማ ሚስት ልትወልድ ገብታ ነው ሆስፒታል?
አንተ ደግሞ እሷ በአንድ ወሯ ነው እንደምትወልደው።
ታዲያ የምን ሆስፒታል ነው የምትለው?
ኪራ ጋሽ ተሾመ።
አባ ምን ሆነ?
ኪራ ተረጋጋ። የመኪና አደጋ ደርሶበት ሆስፒታል ገብተዋል።
መኪና አይሆንም። አባቴ መኪና።
ኪራ ተረጋጋ።
መኪና። እናትና አባቴ ምን ሆኑ? መኪና።
ጽናት፣ ጽናት!
ምንድን ነው?
ጽናት መድኃኒቱን አምጪልኝ።
እሺ።
መኪና። እሺ፣ የት ናቸው?
ጥቁር አንበሳ ሆስፒታል ናቸው።
መኪና። እሺ፣ እንሂድ።
ጽናት፣ መድኃኒቱን አምጪልኝ። ጽናት!